ውድ የሆፕ ሲኒማ ቤተሰቦቻችን፣ ዛሬ በ2003 ዓ.ም ለእይታ የበቃውና የአክሽንነት ዘውግ ያለውን ምርጥ የህንድ ፊልም እናያለን። ለቻናላችን አዲስ የሆናችሁ ተመልካቾች በየጊዜው የምንለቃቸው ምርጥ ፊልሞች እንዲደርሳችሁ ቻናላችንን subscribe በማድረግና የደውል ምልክቷን በመንካት የቻናላችን ቤተሰብ ሆኑ እያልን ቀጥታ ወደ ፊልሙ እናመራለን። ይህ የእናንተው የሆነው ሆፕ ሲኒማ ነው። እስከ ፊልሙ ፍጻሜ ድረስ አብራችሁን ቆዩ። አብራችሁን ስላላችሁ እናመሰግናለን። አሁን ቀጥታ ወደ ፊልሙ። ፊልሙ ሲጀምር አንድ ዶክተር ሜራ የተባለ astronaut በሰማይ ከሚኖሩ alien ኦች ጋር ንግግር የሚያደርግበት ራሱ የሰራው ሶፍትዌር ላይ ሲሞክር እናያለን። በዚህም ከዕለታት አንድ ቀን ከነዛ alien ኦች መልስ ያገኛል። በዚህም በመገረምና በመደነቅ ለሚስቱ ይነግራታል። ይህንንም ለማስረዳት ወደ አለቃዎቹ ይሄዳል። ነገር ግን አለቃዎቹ መጠጥ ጠጥተህ ሰክረሃል እንጂ ይህ የምታወራው ነገር እውነት ሊሆን አይችልም፣ ሄደህ ቤት እረፍት አድርግ ብለው ያፌዙበታል። በዚህም ተናዶ መኪናውን በማሽከርከር ከባለቤቱ ጋር እየሄደ ሳለ alien ኦችን አይቶ ለማየት አንገቱን ሲያወጣ መኪናው ይገለበጥና ሕይወቱ ያልፋል። በዚህም ሚስቱ ትተርፋለች። ነገር ግን በማህፀኗ ያለው ልጅ በአደጋው ሰዓት አደጋ ስለደረሰበት የአእምሮ ውስንነት ያጋጥመዋል። በዚህም በትምህርቱ እጅግ በጣም ከእኩዮቹ ያነሰ አቅም ይኖረዋል። ምንም እንኳን ቁመቱ ትልቅ ቢሆንም አእምሮ ግን ውስንነት ነበረበትና ስድስተኛ ክፍልን እንኳን ማለፍ አልቻለም። በዚህም አስተማሪዎቹ ከትምህርት ቤት ሊያባሩት እንዳሰቡ በሚነግሯት ሰዓት እናትየው ለምና ወደ ሰባተኛ ክፍል እንዲዘዋወር ታደርጋለች። በዚህም ለመጨረሻ ጊዜ ይቀበሉታል። በዚህም ጓደኞቹ ከሆኑ ሰባት ጓደኞቹ ጋር አብሮ ጊዜውን ያሳልፋል። ምንም እንኳን ቁመቱ ትልቅ ቢሆንም አይምሮ ግን እድገትን አያሳይም ነበር። በዚህም የእሱ ባላንጣ የሆነው ማይክ ምንም እንኳን ሮሂት የአእምሮ ውስንነት እንዳለበት ቢያቅም ሁሌ ያሾፍበትና ይቀልድበት ነበር። ከዕለታት አንድ ቀን ያገኛት ፕሪቲም በሰራባት ተንኮል የተነሳ ቂም ይዛበታለች። ከዕለታት አንድ ቀን ምግብ ደፋባት። በዚህም ይቅርታ ለመጠየቅ በማስቲካ ተጠብቆ በመኪናዋ ላይ ወረቀት ቢለጥፍም የያዘው ማይክ ምን እያደረግክ ነው በማለት ፕሪቲን ጠርቶ ያስፈራራዋል። በዚህም ተንኮል ሰርቶበት በዚህም ስኩተሩን ይሰብሩበትና ይሄዳሉ። ይህንን ያወቀች እናቱ መጥታ እውነታውን ለፕሪቲ ትነግራታለች። በዚህ ያዘነችው ፕሪቲም ይቅርታ ለመጠየቅ ሮሂት ትምህርት ቤት ትሄዳለች። ነገር ግን በዛ አስተማሪዎች በሮሂት ላይ ሲያላግጡበትና እሱ ኮምፒውተር መማር እንደማይችልና አይምሮ ለኮምፒውተር እንደማይሆን ይነግራል። በዚህም ይህን ያየችው ፕሪቲ እሷ ለምታደርገው የኮሌጅ ጥናት እንደሚያግዛትና እሱንም ጓደኛ ሆና ለመደገፍ ታስባለች። በዚህም ሮሂትን surprise ለማድረግ ሳይክል ገዝታ ቤቱ ትሄዳለች። ይህን ያየው ሮሂት ደስተኛ በመሆን ከእሷ ጋር ጓደኛ ይሆናል። እሱንም ይዛው ከጓደኞቿ ጋር ወደ ክለብ ትሄዳለች። በዛም አንዷ ጓደኛቸው መጠጥ በኮካ ቀላቅላ ልታጠጣው ትሞክራለች። ይህንን ያወቀችው ፕሪቲ ትከለክልና ከእነሱ ይዛው ትወጣለች። ከዚህም ከፕሪቲ ጋር ጓደኝነታቸው እጅግ በጣም እየተጠበቀና ብዙ ጊዜዎችን አብሮ ማሳለፍ ይጀምራሉ። በዚህ ጉዳይ የተገረሙት ጓደኞቹም ከፕሪቲ ጋር ያለው ጓደኝነት ምን እንደሆነ ይጠይቁታል። Boyfriend እና girlfriend ናችሁ ወይስ ጓደኛ ናችሁ? እሱም girlfriend ኡ እንደሆነችና አበባ ይዞላት መሄድ እንዳለበትም ይነግሩታል። እሱም አበባ ይዞላት ይሄድና ኮምፒውተር ልታስጠናው ትገባለች። በዚህም ቤት ያለውን የአባቱን ኮምፒውተር በመጠቀም አብረው ከእሷ ጋር ይለማመዳሉ። ሳያስቡትም መንካት የሌለባቸውን ነገር እየነኩ ከ space ከሚኖሩ alien ኦች ጋር ይነጋገራሉ። ነገር ግን እነሱ ሳያስቡ እንደ ቀልድ ሲነኩት የነበረው ነገር alien ኦችን ወደ ምድር እየጠራ ነበር። በዚህም እነሱ መልስ መስጠት ይጀምራሉ። በዚህም ከዕለታት አንድ ቀን alien ኦች ወደ ምድር ይመጣሉ። በዚህ የተደናገጡት የከተማው ማህበረሰብ ሁሉ ወደ ውጭ ወጥቶ ይመለከታል። በዚህም ለፖሊሶችና ለአካባቢው ማህበረሰብ alien ኦች ወደ ምድር እንደመጡና ሁሉም ጥንቃቄ እንዲያደርግ ይነገራል። በዚህም ከዕለታት አንድ ቀን ጓደኞቹ የ alien ኦችን መምጣት አስመልክቶ አብረው እንዲያከብሩ ቢነግሩትም እናትየው አልፈቀደችለትም። በዚህም ከሄዱት ውስጥ የቀረ እንዳለ በመጠርጠር በጫካ ውስጥ በሚሽከረከሩ ሰዓት ጃዱ የተባለውን አንዱን alien ይተዋወቁታል። በዚህም ኃይል እንዳለው ያውቃሉ።
እሱንም ይዘው ከፖሊስ በመሸሽ ወደ ቤታቸው ይዘው ይገባሉ። እናም በቅርጫት ውስጥ ይደብቁታል። እናም ስሙ ጃዱ እንደሆነና ከላይ እንደመጣ ይነግራቸዋል። ነገር ግን ከጓደኞቹ ጋር በመጣ ሰዓት እንዳይመለስ እጆቹ በቁጥቋጦ ውስጥ ተይዞ እንደቀረና ጓደኞቹም ጥለውት ወደ ሰማይ እንዲሄዱ ይነግራቸዋል። ስለዚህም ጓደኞቻቸውን በማምጣት ይህ ሚስጥር ለማንም እንዳይናገሩ ካሳመኗቸው በኋላ ያስተዋውቋቸዋል። በዚህም ከጃዱ ጋር ጥሩ ጊዜ ያሳልፋሉ። ነገር ግን እኚህ ህፃናት በጣም ሚስጥረኛና ሁሉንም ነገር ከቤተሰቦቻቸው ይደብቃሉ። ነገር ግን ማይክ ከሮሂት ጋር ያላትን የፕሪቲ ግንኙነት በመጠርጠር እጅግ በጣም እናም ከፕሪቲ ጋር ቀለበት ለማድረግ እንዳሰቡ ለወላጆቹ ይነግራል። በዚህም ሁሉም ሰው ይደሰትና በከተማው ይህ የሰርጋቸው ጉዳይ ይወራል። ይህን የሰማው ሮሂትን በማዘን ያለቅሳል። ነገር ግን እናትየው አንተ አይምሮ ያላደገ መሆኑንና አካል ብቻ እንዳደገ ትነግረዋለች። ነገር ግን ይህን የሰማው ጃዱ ኃይልን ይሰጠዋል። እናም ከድሮ የተለመደ ነገሮች በሙሉ ይቀየራሉ። በዚህም በትምህርቱ እጅግ በጣም ከባባድ ጥያቄዎች መመለስ ይጀምራል እና በአካልም እጅግ በጣም ጎልብቶ ጡንቻው ያዳድጋል። ይህን ያዩት ጓደኞቹ እጅግ በጣም ይደንቃሉ። እናም እጅግ በጣም በሚያስገርም ሁኔታ ይህንን ለጃዱ ይነግረዋል። ጃዱም በዚህ ይገረማል። ነገር ግን ይህን ያየችው እናትየው ከእሱ እንዲርቅ በማድረግ ለፖሊስ ስልክ ልትደውል ስትል ከትምህርት ቤት ተደውሎ ልጃቸው በትምህርት እጅግ በጣም ትልቅ ለውጥ እንዳመጣና ቀጥታ ወደ 10ኛ ክፍልም ለማዘዋወር እንዳሰቡ ይነገራታል። በዚህም ጃዱን ይቅርታ ጠይቃ ታቅፈዋለች። እናም ከዛ በኋላ አርቲክ ያለውን ሁኔታ በሙሉ በመቀየር ጓደኞቹም ከእሱ ጋር መሆን እንደማይችሉና እሱ ከዚህ በኋላ ከትላልቅ ሰዎች ጋር እንደሚሆን ይነግራል። በዚህም ክለብ ሄዶ ጊዜውን በመደነስ ያሳልፋል። እና በዛም የተገናኘው ከእሱ ጋር መወራረድ እንደሚፈልግና ባስኬትቦል ተጫውቶ እሱን ካሸነፈው ፕሪቲያን እሱ መሳም እንደሚችል ይነግረዋል። በዚህም በጣም ትደንቃለች ፕሪቲያ። እንዴት ይህን አደረግ ስትለውም ምን እንደሚፈጠር ታያለሽ፣ እኔን ለመሳም ብቻ ተዘጋጅ ይላታል። በዚህም ጓደኞቹ እንዴት ይሄን እናደርጋለን ሲሉ ጃዱ ኃይል እንደሚሰጣቸው ይነግራቸዋል። በዚህም ወደ ሜዳው ይገባሉ። በዛም አየሩ ፀሐይ ስላልነበረና ያን ጃዱ ደግሞ ያለ ፀሐይ ያን ማድረግ ስላልቻለ ብዙ ግብ ይቆጠርባቸዋል። ነገር ግን ጸሎት ባደረጉ ሰዓት ፀሐይ በመውጣቷ ብዙ ጎሎችን በሚያስደንቅ ሁኔታ በማስቆጠር ውድድሩን በአንደኝነት ያሸንፋሉ። በዚህም በሚያስገርም ሁኔታ ጨዋታውን አሸንፈው የውድድሩን ዋንጫ ይበላሉ። እናም በመቀጠል ከፕሪቲ ጋር በሚገርም ሁኔታ ወደ ፍቅር ውስጥ ይገባሉ። እናም አብረው ጊዜ ማሳለፍ ይጀምራሉ። ከዛም በኋላ ይህ ያስቀናው ማይክ ሴራ መጎንጎን ይጀምራል። ከዛም በመቀጠል ከዕለታት አንድ ቀን ማይክ ቀን በመጠበቅ ቅርጫት ውስጥ ምን እንዳለ ልጆቹ እንዲያሳዩት ይጠይቃል። ነገር ግን ልጆቹ ከእርሱ በመሸሽ በመሄድ ሳሉ ጃዱ ከስኩተሩ ላይ በመውደቅ መሬት ላይ ያርፋል። ይህንንም ያየው ፖሊስ ለፖሊሶች በመደወል አለቃውን ይጠራል። በዚህ ሰዓትም ኮማንዶዎች በመምጣት ቅርጫት ውስጥ ምን እንዳለ ለመመልከት፣ በዚህም ሰዓት ሮሂት ወደዛ በመምጣት ቅርጫቱን ይዞ ያመልጣል። ፖሊሶችም ይከተሉታል። በዛ ሰዓት እየተደባደበ ባለ ሰዓት ፖሊሶች መጥተው ይከቡታል። እናም ቅርጫቱን በሚያዩ ሰዓት ውስጥ ያለው ጭድ ነው። ለካ ጃዱ ውስጥ ያለውን ጭድ ሞልቶ አምልጧል። ከዛ በዚህም ፖሊሶች እሱ ጋር እንዳለ ይጠረጥሩና መጥተው ይከቡታል። በዛም በኮምፒውተሩ ከኤሊያኖቹ ጋር ግንኙነት ለማድረግ ይሞክራል። በዛም ቤታቸውን በመክበብ ፖሊሶች ጃዱን በሰላም አሳልፈው እንዲሰጥ ቢጠይቁትም እሱ ፈቃደኛ ስላልሆነ በጉልበት በማስገደድ ከሮሂት እጅ፣ በዚህም ሮሂት ጃዱን ለማስለቀቅ ወደ ኤርፖርት ይሄዳል። እናም እዛ አካባቢ የሚገኙ የተለያዩ ፖሊሶችን በመጣል ጃዱን ከዛ በመውሰድ ይዞ ይሰወራል። በዚህም ፖሊሶች ከኋላ ቢከተሉትም እሱ ጃዱን በታማኝነት ወደ መጣበት ይመልሰዋል። ነገር ግን ጃዱ ሲሄድ መጀመሪያ ሰጥቶት የነበረውን ኃይልና ጉልበት ሁሉ ይዞ ስለሄደበት አይኑ ማየት ይሳነዋል። በዛም በተለያየ ጋዜጦችና በተለያዩ ሚዲያዎች ሮሂት ለታማኝነት ለሰራው ስራ ይወደሳል። ነገር ግን ማይክ እስቲ አሁን አቅም ካለ ይህን ኳስ ምታ፣ ኃይል ተወስዷል በማለት ያሾፍበታል። ነገር ግን በንዴት ሮሂት ኳሱን በሚመታው ሰዓት ማይክ ወደ ኋላ ይዘረራል። በዚህም የምንረዳው ድጋሚ ኃይሉ ለሮሂት መሰጠት። በዚህም ጃዱን በማመስገን ፊልሙ ይጠናቀቃል። ውድ የሆፕ ሲኒማ ቤተሰቦቻችን፣ ኮይ ሚል ገያ የተሰኘውን የህንድ ፊልም ዛሬ በዚህ ሁኔታ ለቻናላችን ያላችሁ ማንኛውንም አይነት አስተያየት በ comment section እንዲሁም በተለያዩ Social media ዎቻችን ማቅረብ ትችላላችሁ። ቻናላችንን subscribe በማድረግ የሚደርሳችሁ ማንኛውንም አይነት ፊልሞች መከታተል ትችላላችሁ። አብራችሁን ስለሆናችሁ እናመሰግናለን። ይህ ሆፕ ሲኒማ ነው።